ቤተ አቢዳራ፣ እላይ ደግሞ ቅድም ተዘግቶ ያየነው ደግሞ ቤተ አሚናዳብ ነው። እነዚህ ሁለት ቦታዎች የራሳቸው የሆነ ታሪክ አላቸው። ታሪኩ እንግዲህ ታቦተ ጽዮን ሴሎ በሚባል ሀገር ነው የኖረችው። ሴሎ በይሁዳ ሰማሪያ በሚባለው በመሀል እስራኤል ሀገር ነው ያለው። ዛሬም ቅሪተ አካሉ የቦታው ፍርስራሽ እዛ ነው ያለው። ነቢዩ ሳሙኤል 40 ዘመን በመስፍንነትና በካህንነት በነቢይነት አገሩን የመራው ሴሎ ላይ ተቀምጦ ነው። ከሳሙኤል በፊት የነበረው ካህኑ ኤሊ የኖረው በሴሎ ነው። እስራኤላውያን ከግብፅ ከወጡ ጊዜ ጀምሮ ለ380 ዓመት በዘመነ መሳፍንት በመሳፍንት ነው የተገዙት። እንደነ ዮፍታሄ፣ እንደነ ሶምሶን፣ እንደነ ዲቦራ፣ እንደነ ኤሊ፣ እንደነ ሳሙኤል ያሉ እየመሩት ነው የኖሩትና የመጀመሪያ የእስራኤል ንጉሥ ከግብፅ ከተመለሱ በኋላ ሳኦል ነው ንጉሳቸው። እስከ ሳኦል ድረስ ንጉሥ አልነበራቸው። በዚህ በኤሊ ዘመን፣ ኤሊ በነገሰበት ዘመን ኤሊ አፍኒንና ፊንሐስ የሚባሉ ሁለት ልጆች ነበሩት። እኒህ ሁለቱ የቤተ ክርስቲያኑ የቤተ መቅደሱ አገልጋዮች፣ የድንኳን አገልጋዮች ናቸው። እና እነዚህ ሰዎች እግዚአብሔርን በድለው ነበር። እንግዲህ ሕሊናችሁን ሰብሰብ አድርጋችሁ አድምጡኝ። እነዚህ ሁለት ሰዎች እግዚአብሔርን በድለውት ነበር። በደሉ ምንድን ነው? አንደኛ ቤተ እግዚአብሔር እንስማለን ብለው የሚመጡትን ሴቶች ይጎነትሉ ነበር። ሁለተኛ በሙሴ ትእዛዝ በኦሪት ዘጸአት ምዕራፍ 25 ላይ የተጻፈ አንድ ሕግ አለ። መቅረዝ፣ ዛሬ እስራኤል ባንዲራ ላይ የምታዩት መቅረዝ ከዛ ጊዜ ጀምሮ ያለ ነው። በመቅረዙ ላይ በቀዳማይ ሰዓተ ሌሊት በርቶ በቀዳማይ ሰዓተ ማልት የሚጠፋ መቅረዝ ነበረ። ይህ መቅረዝ ምንድን ነው? ዋና ስራው ሌሊቱኑ በመገናኛው ድንኳን በታቦቱ ፊት ሲበራ የሚያድር ነው። የኤሊ ልጆች አፍኒንና ፊንሐስ ከባዶ ደብተራ ዘይት ሲቃጠል ለምን ያድራል ብለው እፍ እያሉ ያጠፉት ነበረ። እግዚአብሔር በዚህ ተቀይሟል። ለሙሴ ነው ይህን እንዲበራ ያዘዘው፣ እግዚአብሔር ነው ያዘዘው። አንድ ይሄ ነው። ሁለተኛ የኦሪት መስዋዕት ሲሰዋ ሊቀ ካህናቱ ብቻ የሚበላው ወርች ነበረ። እኛም የካህን ልጅ ካህን ነን እያሉ ወርቹን በራሳቸው ጉልበት ይበሉ ነበር። በዚህም እግዚአብሔር ተቀይሟል። ቤተ መቅደስ የሚመጡ፣ ቤተ እግዚአብሔር የሚመጡትን ሴቶችም በሌላ ጉዳይ ሲፈልጉ ስላየ በኋላ እግዚአብሔር በዚህ ስለተቆጣ ለኤሊ መልእክት ደረሰው። ኤሊ መስፍንም ነው ካህንም ነው። ቤተ ክህነቱንም ቤተ መንግስቱንም የሚመራ ሰው ነው። ልጆቹን ምን አላቸው? አንድ ቀን ጠርቶ ልጆቼ፣ በእናንተ የምሰማው ነገር ጥሩ አይደለም፣ ተው። ሰው ሰውን ቢበድል ወደ እግዚአብሔር ይለምኑለታል። ሰው ግን እግዚአብሔርን ቢበድል ወደ ማን ይለምኑለታል? የምሰማባችሁ ነገር ጥሩ አይደለም። ምላጭ ቢያብጥ በምን ይበጡ፣ ውሃ ቢያንቅ በምን ይውጡ እንደሚባል እናንተም የምትሰሩት ስራ ጥሩ አይደለም አላቸው። ይህንን ሲነግራቸው እነሱ ከዚህ በላይ እሱም አልሄደም፣ እነሱም አልሰሙትም። እግዚአብሔር አንድ ቀን ሳሙኤል የስለት ልጅ ነው እንደምታውቁት። እናቱ ሐና መክና ልጅ አጥታ በብዙ ጭንቅ በመከራ ከብዙ ተገፎ በኋላ ያገኘችው ልጇ ነው። ስትሳል ኤሊ ባለበት በዚሁ በሴሎ ሂዳ ስትሳል ምን አለች? እግዚአብሔር አምላኬ ወንድ ልጅ ቢሰጠኝ ከ3 ዓመት በኋላ በጭንቅላቴ 3 መስፈሪያ ዱቄት ይዤ በጀርባዬ ልጄን አዝዬ ከፊት ለፊት ኮርማ እየነዳሁ እመጣለሁ ብላ ተስላ ነበረ። እግዚአብሔር ስለቷን ሞልቶላት 3 ዓመት ሲሞላው ሳሙኤልን አምጥታ ለኤሊ ለካህኑ ይሄ የስለት ልጅ ነው እንካ ብላ አስረክበው ነበር። ልብ በሉ። ሳሙኤል በቤተ እግዚአብሔር ውስጥ እያደገ 7 ዓመቱ ነበር። ከኤሊ ጋራ የእግዚአብሔርን ድምፅ እየተለማመደ የቤተ ክርስቲያኑን አገልግሎት የቤተ ክህነቱን አገልግሎት እየተለማመደ ነበረ። አንድ ቀን እግዚአብሔር መጣ። ሳሙኤል ተኝቶ ነበር። እኩለ ሌሊት ነበር። ሳሙኤል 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 አለው። ኤሊ የጠራው መስሎት፣ ካህኑ የጠራው መስሎት ብድግ ብሎ እየገሰገሰ ሄደ። እነሆኝ አባቴ ጠራኸኝ አለው። ኧረ እኔ አልጠራሁም ሂድ ተኛ አለው። በእንቅልፍ ልቡ መስሎት ነው። ከኋላ ሄዶ ተኛ። ሁለተኛ የእግዚአብሔር ድምፅ መጣ። ሳሙኤል ሳሙኤል አለው። አሁንም ተነስቶ ሄደ። አባቴ ጠራኸኝ አለው። አልጠራሁም ሂድ ተኛ። አሁን ግን ይህን ድምፅ ከሰማህ ወገብህን ታጥቀህ አደግድገህ ባሪያህ ይሰማል ተናገር በለው አለው። ለሶስተኛ ጊዜ እንደገና እግዚአብሔር መጣ። መለኮታዊ ድምፁ ሳሙኤል ሳሙኤል አለው። ወገቡን ታጠቀና እነሆኝ ባሪያህ ይሰማል ተናገር አለው። ከዚህ በኋላ እግዚአብሔር መናገር ጀመረ። ምን አለ? የናቁኝን እንቃቸዋለሁ፣ ያከበሩኝን አከብራቸዋለሁ። ዛሬም ቢሆን ያው ነው። እግዚአብሔር የናቁትን ይንቃል፣ ያከበሩትን ያከብራል። የናቁኝን እንቃቸዋለሁ፣ ያከበሩኝን አከብራቸዋለሁ። በኤሊ ቤት አለው። ይህ ነው ከባዱ ነገር። በኤሊ ቤት ጆሮ ጭው የሚያደርግ ነገር አመጣበታለሁ አለው። ጆሮ ጭው የሚያደርግ ምንድን ነው? ጆሮ ጭው የሚያደርግ ለእናት ልጅሽ ሞተ ማለት እኮ ጆሮ ጭው ያደርጋል አይደል? ለወላጆች ልጆቻቸው፣ ለልጆች ወላጆቻቸው ሞቱ ማለት ጆሮ ጭው ያደርጋል። ለባለጸጋ ሀብት ንብረትህ በእሳት ወደመ ሲሉት ጆሮ ጭው ያደርጋል። በኤሊ ቤት ጆሮ ጭው የሚያደርግ ነገር አመጣበታለሁ አለው። አንተንም ለእስራኤል ነቢይ ያረግሃለሁ አለው። ገና የ7 ዓመት ብላቴና ነው። ሲነጋ ኤሊ አንተ ብላቴና አለው፣ ዛሬ እግዚአብሔር ምን አለህ? አንዳች ሳትደብቅ ንገረኝ አለው። ሳሙኤል እረ ምንም አላለኝ አለ። የለም፣ በተናገረህ አምላክ ይዤሃለሁ እንድትነግረኝ አለው። እንግዲያስ አባቴ እግዚአብሔር በኤሊ ቤት ጆሮ ጭው የሚያደርግ ነገር አመጣበታለሁ ብሎሃል። የናቁኝን እንቃለሁ፣ ያከበሩኝን አከብራለሁ ብሎሃል አለው። ለይግበር እግዚአብሔር ዘአደሞ ነው ያለው። እሱ እግዚአብሔር ነው፣ የወደደውን ያርግ። ከዚህ በላይ ኤሊ መልስ የለውም። ይሄን ያለው። ከዚህ በኋላ እንግዲህ በተከታታይ በኤሊ ቤት ጆሮ ጭው የሚያደርግ ነገር እግዚአብሔር አመጣ። የመጀመሪያው ስራው ምንድን ነው እግዚአብሔር ያደረገው? እስራኤላውያንና ፍልስጤማውያን ጦርነት ገጠሙ። በአንድ ቀን 4000 እስራኤላውያን አለቁ። እግዚአብሔር ከነሱ ጋር አልነበረም ይላል። አለቁ። ታቦተ ጽዮንን ባንይዝ ነው ብለው በማግስቱ አፍኒንና ፊናስ የሚባሉት የኤሊ ልጆች ታቦተ ጽዮንን ከሴሎ ተሸክመው ወደዚህ ወደ ፍልስጤማውያን አገር መጡ። ታቦተ ጽዮን ወደ መንደሩ ስትገባ ምድሩ ኖጋ በጩኸት ነው የሚለው። እስራኤላውያን በደስታ ጮሁ። ፍልስጤማውያን ምንድን ነው በእስራኤል መንደር ጩኸቱ አሉ። እግዚአብሔር አምላካቸው ወደ ሰፈር መጥቷል ነው ያሉት። አምላካቸው እግዚአብሔር ወደ ሰፈር መጥቷል አሉ። ሀያ በኋላ ጦርነት ገጠሙ፣ ታቦተ ጽዮንን ይዘናን ብለው። ግን እግዚአብሔር ከእስራኤላውያን ጋር አልነበረም፣ በድለው ነበረ። ኤሊ ልጆቹን ከፍ አድርጎ መናገር ነበረበት። ከዚህ በላይ ማድረግ ነበረበት። ስለተዋቸው በልጆቹ ከልጆቹ እግዚአብሔርን ስላላከበረ እግዚአብሔር በኤሊ ቤት የሚያመጣው ከባድ ነገር ሆነ። እስራኤላውያን ከፍልስጤማውያን ጋር ታቦተ ጽዮንን ይዘው ሲዋጉ የፍልስጤማውያን መሪ ምንድን ነው ያለው? ዛሬ እስራኤላውያንን ካላሸነፋችሁ የዘላለም ባሪያ ትሆናላችሁ፣ ጠብቃችሁ ተዋጉ አላቸው። ፍልስጤማውያን ጋር ሲዋጉ ታቦተ ጽዮን ተማረከች። 30,000 ሰው ሞተ። በሁለት ቀን 34,000 እስራኤላውያን አለቁ። መጽሐፈ ሳሙኤል ምዕራፍ 4ን ምዕራፍ 5ን እንዲታነቡት እጋብዛችኋለሁ። አንደኛ ሳሙኤል ምዕራፍ 4 ቁጥር ምዕራፍ 5ን ሁለቱንም ምዕራፍ አንብቡት። ከዚህ በኋላ ታቦተ ጽዮን ተማርካ ጌት ወደሚባል ምድር ሄደች። ወደዚህ ወደ አስቀሎና። የእስራኤል አምስት ማነው የፍልስጤም አምስት ከተሞች ነበሩ፣ እንደ አዛጦን፣ እንደ አስቀሎና፣ እንደ ጌት የሚመሳሰሉ። ወደዚህ ተማርካ ሄደ ታቦተ ጽዮን። ፍልስጤማውያን የሚያመልኩት ዳጎን የሚባል አምላክ ነበራቸው። ከዳጎን ቤት አስገብተው ዳጎንን ከላይ ታቦተ ጽዮንን ከታይ አረጓት። አዎ፣ ከበኋላ ሌሊቱኑ ታቦተ ጽዮን ዳጎንን ከመሬት አውርዳ እሷ ከላይ ሆና ተገኘች። ክብር ለእግዚአብሔር ይሁን። አዎ። በማግስቱ ምንድን ነው ብለው ገብተው ሲያዩ ታቦተ ጽዮን ከላይ ዳጎን ታይ ወድቆ ነበረ። መልሰው አንስተው ዳጎንን ከላይ ታቦተ ጽዮንን ከታይ አድርገው ሄዱ። በዚህ ቀን ደግሞ እንደገና ማታውኑ ዳጎን ወርዶ እጅ እግሩ ተቆራርጦ ወደቀ። ራሱ ለብቻ፣ እጁ ለብቻ፣ እግሩ ለብቻ፣ አንገቱ ለብቻ ወድቆ ተገኘ። በማግስቱ ጉድ አሉ። ከዚህ በኋላ ፍልስጤማውያንን በመቅሰፍት እግዚአብሔር ይመታቸው ጀመር። አንዳንድ ጊዜ ሰው ታቦቱ ለምን ይሰረቃል? ኃይል ካለው ለምንድን ነው ይላል። ታቦት የሚከብረው እኛ ጽድቅ ስንሰራ ነው። እኛ በጎ ካልሆን፣ የእኛ ቅድስና ከሌለ እግዚአብሔር ከታቦቱ ላይ ኃይሉን ያነሳል። ታቦተ ጽዮን እስራኤላውያን ጋር ሳለች ኃይሉን ከታቦቱ ላይ ስላነሳ እንደ ተራ ዕቃ ተማርካ ነበር።
በሄደችበት ቦታ ደግሞ እግዚአብሔር ኃይሉን ሲገልጥ ዳጎን እየወረደ ይንኮታኮት ጀመር ማለት ነው። ተሰባበረ፣ ወደቀ። ከዚህ በኋላ ፍልስጤማውያን አምስቱም ከተሞች በእባጭ መቅሰፍት ተመቱ። ሰው ሁሉ እያበጠ ይፈነዳ ጀመር። ይህ ብቻ አይደለም፣ የፍልስጤም ከተሞች በሙሉ የአይጥ መንጋ ምድሩን ወረረው። መቅሰፍት መጣባቸው። ምን እናርግ አሉ። ወዴት እንሂድ? ምን እናርግ አሉ። የኤሊ ልጆች በዛው ቀን ሁለቱም ሞቱ። አንዳንድ ጊዜ የማይፈወስ ድውይ የማይመለስ ጊጉይ ሞት ይገባዋል ይላሉ ሊቃውንት። አዎ፣ የማይመለስ ሰው እንዲህ ነው። የኤሊ ልጆች ሁለቱም በጦርነት ሞቱ። መልእክተኛ ወደ ኤሊ ዘንድ ሄደ፣ ወደ ሴሎ። መልእክተኛ ይሉ አይኖቹ ፈዘው ወገቡ ጎብጦ ወንበር ላይ ተቀምጦ ከመገናኛው ድንኳን በር ላይ ቁጭ ብሎ ነበረ ካህኑ ኤሊ፣ ሽማግሌው ኤሊ። ከየት መጣህ አለው። ድምፅ ሰምቶ ከጦር ሜዳ። እንዴት ነው አለ። ሁለቱ ልጆች ሞቱ አሉት። ደነገጠ። ይሁን ልጆችስ እንዳፈቀዳቸው በኃጢአታቸው ነው። አስራቷን በኩራቷን በልቼ ከብሬ ገንኜ የምኖርባት ታቦተ ጽዮን እንደኮነች አላቸው። ታቦተ ጽዮንም ተማርካለች አሉት። ወይኔ ብሎ ከወንበሩ ላይ ግልብጥ ብሎ ይሄ የገዛ ጎኑ ቆዳውን ቀዶት ወጣ። ወዲያው ኤሊ ሞተ። ያ ሽማግሌው ተሰናበተ። አያችሁ፣ ያከበሩኝን አከብራለሁ፣ የናቁኝን እንቃለሁ። በኤሊ ቤት ደግሞ ጆሮ ጭው የሚያደርግ ነገር አመጣበታለሁ አለ። ጆሮ ጭው የሚያደርግ ኤሊ ቤት ገባ። ሁሉም አለቁ። ከዚህ በኋላ ታቦተ ጽዮንን ፍልስጤማውያን እንዴት አድርገን ወደ አገሯን መልሳት አሉ። ተጨነቁ። አገሩ በመቅሰፍት ተመታ። የራሳቸውን የጣዖት ቤት ካህናት ጠየቋቸው ነው የሚለው። እንዴት እናርግ ሲሉ እንዲሁ እንዳትልኳት አምስቱ ከተሞች የፍልስጤም በአምስቱ ከተሞች ልክ ባይጡ ቅርጽ ህዝቡን በሚያጠቃው ባይጡ መቅሰፍት ቅርጽ አምስት የወርቅ አይጥ ቅርጽ ያለው ወርቅ ጠፍጥፋችሁ ሰርታችሁ እሱን አድርጋችሁ በሚታለቡ ጊደሮች ሰረገላ ጭናችሁ ወደ እስራኤል አባሩ አሉ። ያንን አሰርተው ታቦተ ጽዮንን ከጌት አድርገው ወደ ቤት ሸሜሽ ሸኟት ነው የሚለው። ከወደ አስቀሎና ወደ ቤት ሸሜሽ ሸኟት። በቤት ሸሜሽ ትልቅ ድንጋይ ነበር ይላል። በዛ በድንጋዩ ላይ ታቦተ ጽዮን ሰረገላው የተጫኑ ላሞች ጥጆች ነበሯቸው። ጥጆቻቸው ታስረው ነበር። ወደ ጥጆቻቸው እንኳ አልተመለሱም። ሰውም አልነዳቸውም። ቀጥ ብለው ታቦቱን የተሸከሙት ጊደሮች ወደዚህ ወደ እስራኤል ግዛት ዳርቻ ወደ ቤት ሸሜሽ መጡ ነው የሚለው። አያችሁት? ታቦተ ጽዮንን ተሸክመው በቤት ሸሜሽ ታቦተ ጽዮን ለተወሰነ ቀን 3 ወር ከቆየች በኋላ ወደ ኮረብታማው ወደ አሚናዳብ ቤት ሄደች ነው የሚለው። ኮረብታማ ማለት የተራራው ነው። እዚህ ላይ ነው። ይሄ ቤት አቢዳራ ነው፣ ያኛው ቤት አሚናዳብ ነው። ወደ ኮረብታማው ወደ ተራራው ወሰዷት። በአሚናዳብ ቤት 20 ዓመት ተቀምጣለች። እዚህ ላይ 20 ዓመት ነው የተቀመጠችው ታቦተ ጽዮን። 20 ዓመት ከተቀመጠ በኋላ የዳዊት ዘመን ደርሶ ነበር። የሳኦል ዘመን አልፎ የዳዊት ዘመን ቀርቦ ነበርና ዳዊት የነገሰበት ዘመን ነበር። ዳዊት ደግሞ ታቦተ ጽዮንን ሊወስድ አሰበ። ከዛ ከአሚናዳብ ቤት አንስተው ይዘው ሲመጡ የአሚናዳብ ልጅ ኦዛ የተባለ አንድ ግለሰብ ከቤቱ አስወጥቶ ወደዚህ ወደ አቢዳራ ቤት ይዞ ሲመጣ ከመንገድ ላይ የእስራኤል ታቦት ምን ትመስላለች ብሎ እንዲህ ነክቼ እገልጣለሁ ሲል እጁ ድርቅ አለና ወዲያው እሱ ተቀስፎ ሞተ ነው የሚለው። አያችሁ ታቦቱ ስራ ሲሰራ። አዎ እኛ ኃጢአተኞች ስንሆን እኛም ካህናቱ በውስጥ ያለ ነው፣ እናንተም በውጭ ያላችሁት ተስማምተን በደል ስንሰራ ታቦቱ ተራ ነገር ይሆናል። እግዚአብሔር ደግሞ ታቦቱን ሊያከብር በሚፈልገው ጊዜ ደግሞ ያከብረዋል። ፍልስጤም ከወረደ በኋላ ታቦተ ጽዮን የሰራችውን ታምርና ገድል እያያችሁ ነው። ያን አደረጉ። ከዛ በኋላ ፍርሃት ሆነ በእስራኤል ዘንድ። ዳዊትም ሊወስዳት እንኳ አልደፈረም። ስለዚህ በዚህ በአቢዳራ ቤት እንደገና 3 ወር ተቀመጠች። አዎ የአቢዳራን ቤት የባረከ ቤትህን ይባርክልህ የሚባለው ለዚህ ነው። ታቦተ ጽዮን ስለባረከችው ነው። የአቢዳራን ቤት አቢዳራ ቤት ስለተገኘች ነው። የተባረከ ሰው ነው። እሱም እድለኛ ነው። እቤቱ ታቦተ ጽዮን አርፋለታለች።
ታቦተ ጽዮን በአቢዳራ ቤት 3 ወር ከተቀመጠ በኋላ ነው ዳዊት 30,000 የሚሆን ሕዝብ አስከትሎ መጥቶ ታቦተ ጽዮን ወደ ደብረ ጽዮን፣ ወደ ዛሬው ወደ ጽርሐ ጽዮን ለመውሰድ፣ ወደ ነገሰበት ከተማ ለመውሰድ ተነሳ። በእያንዳንዱ እርምጃ አንዳንድ መስዋዕት ይሰዋ ነበር ይላል ዳዊት። ጉዞ ሲጓዝ ምን ሲያደርግ ታቦተ ጽዮንን ይዞ አንድ ነካካችሁት እንዴ? እና ትንሽ ቀንሰው ወይንም ትንሽ አንዳንድ እርምጃ በሄደ ቁጥር መስዋዕት ይሰዋ ነበር ዳዊት። ከያ በኋላ ነው በእስራኤል ሕዝብ መካከል ላይ ዳዊት ከደስታው ብዛት የተነሳ እግዚአብሔር የሰራውን ድንቅ ስራ እያደነቀ ዘፈነ፣ ዘመረ። ዳዊት ሲዘምር ሜልኮል የተባለችው የንጉሱ የሳኦል ልጅ ነበረችና እሷ ናቀችው። ከመስኮት ላይ ሁና እየዘፈነ ጨርቁን ጥሎ ከመደሰቱ የተነሳ ዛሬ መዘምራኑ ደስ ብሏቸው እየተሽከረከሩ እንደሚዘምሩት ዳዊት እየተሽከረከረ ሲዘምር የሰከረ ሰው ይመስል ነበር። በእግዚአብሔር ቃል በመዝሙሩ በደስታው በጣም ተመስጦ ከሚያደርገው አንጻር የሚያደርገውን አያውቅም ነበር። ጨርቁን እስከ መጣል ደርሶ ነበር። ሜልኮል ከቤተ መንግስቱ መስኮቱን አየችው። ዳዊት ወደ ውስጥ ሲገባ ናቅኩህ አለችው። ናቅኩህ፣ በዚህ ሁሉ ሕዝብ ተራ በሆነ ሕዝብ መካከል አዋረድከኝ፣ መንግስትህን አዋረድክ፣ ጨርቅህን ጥለህ በዚህ ሁሉ ሕዝብ መካከል ብላ ናቀችው። እግዚአብሔር የሜልኮልን ማህፀን ዘጋ ነው የሚለው። ኢወለደት ሜልኮል እስከ አመ ሞተት ነው የሚለው። እስከ ሞተች ድረስ ሜልኮል ልጅ አልወለደችም፣ ከዳዊትም ልጅ አላገኘችም። ዳዊትም ምን አላት? አንቺ ወደ አባትሽ ቤት መሄድ ትችያለሽ፣ እኔ ግን ለታቦተ ጽዮን እዘፍናለሁ አላት። አያችሁት? እኔ ግን ለታቦተ ጽዮን እዘምራለሁ፣ አንቺ ወደ አባትሽ ቤት መሄድ ትችያለሽ፣ የንጉሥ ልጅ ስለሆንሽ እኔ አንቺን የማቆላምጥበት ነገር የለም አለ። ይሄ ነው ቆራጥነት። ለእግዚአብሔር ሲሆኑ፣ ለእግዚአብሔር ሲገዙ፣ እኔ የእግዚአብሔር ነኝ ብለን ራሳችንን ከሰጠን አንቺ ወደ ቤትሽ መሄድ ትችያለሽ፣ እኔ ግን ለእግዚአብሔር እዘምራለሁ አለ። ታቦተ ጽዮንን ወስዶ በቤተ መንግስቱ በደብረ ጽዮን አኖራት፣ ቤተ መቅደሱ እስከሚሰራ ድረስ። አዎ፣ ቤተ መቅደሱን እሱ መስራት ባይታደልም ልጁ ሰሎሞን ሰርቶ ታቦተ ጽዮንን በሚያምር ቤተ መቅደስ በእስራኤል ኃጢአት ምክንያት ቤተ መቅደሱ እስከሚፈርስ ድረስ። አዎ፣ ቤተ መቅደሱም የፈረሰው በኃጢአት ነው፣ እንዲሁ አይደለም። ስለዚህ እዚህ አቢዳራ ቤት እና አሚናዳብ ቤት ይህን ያህል ዘመን ታቦተ ጽዮን የተቀመጠችው በዚህ በኮረብታማው ከቤት ሸሜሽ በላይ በኮረብታማው ቦታ ላይ ተቀመጠች የሚለው እዚህ ነው። ቦታው ይሄ ነው። አቢዳራ የነበረበት ቤት ይሄ ነው። ታቦተ ጽዮን ዓመት የኖረችው የአሚናዳብ ቤት ላይ የተዘጋው ነው። አሁን የተዘጋው የሰዓት ጉዳይ ስለሆነ ነው። መነኩሲቷ ትንሽ ቆዩና ከፍታለሁ ብላለች። እንግዲህ ቦታውንም ገብተን ማየት እንችላለን። የታቦተ ጽዮን ታሪክ ይሄ ነው። የዚህ ቦታም ታሪክ ይሄ ነው። ይሄ ትልቅ መታደል ነው እና ዛሬ ዛሬ